እውነተኛ ጓደኛ ካላችሁ እነዚህ አምስት ባህሪዎች ይታዩበታል። ሁሌም የተሻለ ሕይወት ስንፈልግና በጥበብ መኖርን ስናስብ በመጀመሪያ በጥንቃቄ መምረጥ የሚኖርብን ጓደኛ ሆኖ ከኛ ጋር የሚቆየውን ሰው ነው። ሁሌም የምናውቀው አባባል አለ፣ ጓደኞችህን ንገረኝ ያንተን ባህሪ እነግርሃል። ይህ አጉልቶ የሚያሳየን አብረን ከምንውላቸው ሰዎች የምንጋራውን ባህሪ ነው። ስለዚህ በሕይወታችን መልካምና እውነተኛ ጓደኛ ያስፈልገናል። ያንን ለማወቅና ለመለየት የሚጠቅመንንም አምስት መንገዶች እንመለከታለን። እንደ ሁልጊዜው ቪዲዮውን እስከ መጨረሻ ይመልከቱት። እኔን ለማበረታታትም like በማድረግ ይጀምሩ። እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉ። እውነተኛ ጓደኛ ካላችሁ እነዚህን አምስት ምልክቶችን ይታዩበታል። የመጀመሪያው ምልክት አንደኛ፣ መስጠት የሚከብደውን ይሰጣል። ምን ማለት ነው? መስጠት የሚከብደውን ይሰጣል ማለት ስለ ቁሳዊ ወይም ስለ ዕቃ አይደለም የምናወራው፣ ወይም እናንተ የምትወዱትን ስጦታም ስለ መስጠት አይደለም። ነገር ግን እውነተኛ ጓደኛ ከሁሉም በላይ ከባድ የሆነውን ጊዜውን ይሰጣል ማለት እንጂ። በሕይወታችን ውስጥ እጅግ በጣም ከባድ ዋጋ ያላቸው ነገሮች ጊዜ፣ መደመጥ፣ እንክብካቤና ደግነት ናቸው። እነዚህን የሚሰጣችሁ ከሆነ ይህ ሰው የእውነት ጓደኛ ነው ለማለት የመጀመሪያውን ምልክት አሳይቷል ማለት ነው። ሁለተኛው ምልክት አስቸጋሪ የሆነውን ነገር ለእናንተ ያደርጋል። አሁንም ይህ ምን ማለት ነው? እውነተኛ ጓደኛ እናንተን ለመርዳት ከምቾት ቀጠናው ይወጣል ወይም ራሱን ከተመቻቸበት ስፍራ ይለቃል ማለት ነው። ይህ ማለት መስዋዕትነት ነው፣ ዋጋ መክፈል ነው። ስለዚህ እውነተኛ ጓደኛ ሁሌም እናንተ በተጨነቃችሁና በከበዳችሁ ቦታ ላይ እዚያ ቦታ ይገኛል ማለት ነው። ምንም ያህል ከባድና አስቸጋሪ ቢሆን ያ ሰው ሁሌም ከእናንተ ጎን ይቆማል ማለት ነው። ሶስተኛ፣ ለመታገስ የሚከብደውን ነገር ይታገሳል። ይህ አዎ፣ ምንም ያህል ነገሩ ከባድ ሊሆን ይችላል፣ አስቸጋሪም ሊሆን ይችላል። በሕይወት ውስጥ ብዙ ውጣ ውረድን ቢያስከትልም መታገስ ቢከብድም ይታገሳል። ስለዚህ እውነተኛ ጓደኛ በምታልፉበት አስቸጋሪ ሁኔታ ላይ ከባድ ስቃይ ውስጥ አብሮ ያንን ሕይወት ከእናንተ ጋር ይቋቋማል። ይህን ሁሉ ለእናንተ ያደርጋል። ባይመለከተውም፣ የእርሱ ጉዳይ ባይሆንም፣ ነገር ግን መታገስ እስካለበት ጥግ ድረስ የእናንተን ሕይወት መታገስ ይኖርበታል። አራተኛ፣ የእናንተን ሚስጥር ይጠብቃል። ይህ በጣም ወሳኙና እውነተኛ ጓደኛ ሊኖሩት ከሚገቡ ምልክቶች በአውራነት የሚቀመጥ ጉዳይ ነው። እውነተኛ ጓደኛ ሚስጥርህን እንደ ራሱ ሚስጥር ይጠብቃል። ይህ አምስተኛ ላይ ከምናነሳው ሐሳብ ጋር አንድ ላይ ማስቀመጥ እፈልጋለሁ። ስለዚህ አምስተኛ፣ እውነተኛ ጓደኛ እናንተን በንጹህ ልቡ ያምናችኋል። አያይዤ እንዳነሳሁት እናንተን በፍጹም ልባችሁ ታምኑታላችሁ። ስለዚህ እርሱም እናንተን በፍጹም ልቡ የሚያምን ከሆነ እስከ መጨረሻው ታማኝ ነው። ሚስጥራችሁን ለማንም አያጋራም። የእናንተን ጉዳይ እንደ ራሱ ይመለከታል። በአስቸጋሪ ሰዓታችሁም ላይ ካጠገባችሁ ቆሞ ይገኛል። ስለዚህ እውነተኛ ጓደኛ የምንለው በእናንተ ከባድና አስቸጋሪ ሰዓት ሁሌም ከጎናችሁ የሚገኝና እናንተን በፍጹም ተጠያቂ የማያደርግ ነው። ሁሌም ከእናንተ አጠገብ የሚቆም ነው። ብታጠፉ እንኳን፣ ስህተት ብትሰሩ እንኳን የማይፈርድባችሁ መሆን ይኖርበታል። እናንተን ወደ ቀናው መንገድ ማቅናት እንጂ እንደ ሌላው እናንተን ሊፈርድባችሁ አይገባም። ሁሌም የእናንተን ጉዳይ የራሱ ያደርጋል። ስለዚህ እነዚህን አምስት ምልክቶች ከተመለከታችሁ እናንተ እውነተኛ ጓደኛ አላችሁ ማለት ነው። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉ። እናመሰግናለን።